እንግዲህ ከዚህ በፊት ለሀብት ብላ ምሳሌን ለመግደል ስትሯሯጥ በነበረበት ሰዓት ቅድስቴ ደግሞ ከብሩኬ ጎን በሆነችው ጥሩ ስሜት ስላልተሰማት አሁን ላይ ግን መርዙን ለሷ በሰጣት እያለች እየተመኘች ባለችበት ሰዓት ኤፍራታም የምን መድኃኒት ማባከን ነው፣ እሱ የሚወደውን ነገር ማሳጣት ነው እንጂ እያለቻት ትገኛለች። እንግዲህ ኤፍራታና ማህሌት ሀብትን እንጂ ፍቅርን የማያውቁ ሁለት አስመሳይ እህታማቾች የተወኑት ትወና ያው ማህሌት ኤፍራታን ከሞገስ እንድትርቅ አስጠንቅቃታለች ማለት ነው። እሱንም እንግዲህ ብሩኬ አውጥቶ ተጣለኝ ሄጄ የምገባው ሞገስ ጋ ነው እያለቻት ትገኛለች። ማህሌት ኤፍራታም እንዴ ጓደኛው አይደል እንዴ ብላ ብትላትም ይህንን የመሰለ ሀብታም ወንድ አሳልፌ እንድሰጥሽ ትፈልጊያለሽ ወይ እያለቻት ነው የምትገኘው። እንግዲህ ቅድስትን ይሄንን ተስልክሽ ላይ ብሩኬ ቪዲዮን ታየው የሚፈጠር ነገር ያለ ይመስልሻል ወይ ብትላትም ታየው አዎ እያለቻት ነው። ልለምንሽ ምን አይነት ቪዲዮ ነው ብላ ብትላትም እሱ ላንቺ አይጠቅምሽም አሁን ብላታለች። ግን ከአንቺ ስልክ ላይ አይቶ አንድ ነገር ቢያደርገኝ ሌላ ሰው ይዤ መሞት ቢያቅተኝ እንኳን አንቺን ይዞ መሄድ አያቅተኝም፣ ሬሳሽ ነው ከዚህ ቤት የሚወጣው እያለች ትገኛለች። ውድ ተመልካቾቼ በጣም ነው የሚያማው። ይሄ እንግዲህ ያው በኢትዮጵያ ውስጥ እየተፈጠረ ያለው ለሀብት ብለው ወንድም እህቱን፣ እህት ልጅ፣ እናት ቤተሰቡን የሚገልበት የሚያስወግድበት ስለሆነ ይሄ ያው ኢትዮጵያ ውስጥ ያለ ስራ ነውና ግን በጣም ነው የሚያመው። ሕፃን ልጅን በዚህ መልኩ ማሰቃየት፣ አብሶ ትዳር ይዛችሁ በትዳራችሁ ላይ ሿሿ የምትጫወቱ እንደ መሀሌት አይነቷ ትወና የምትሰራ ማለት ነው እና ድራማ ሆኖም እያለ ግን በጣም ያሳዝናል ነገረ ስራው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቱብ ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ፈጣሪ አምላክ ይሰውረን ይሰውራችሁ እላለሁኝ። እንግዲህ እንጀራ ልጇን የምትመርዘዋ ጨካኟ ሴት ማህሌት ማለት ነው። ማህሌት አሁን ላይ በቪዲዮ የተነሳ ብዙ ሀሳቦችና ብዙ ጭንቀቶች ውስጥ ገብታለች። እሱም ምንድን ነው የቅድስት ስልክ ተተሰራ በኋላ ሊሰራ ብሩኬ ወስዶታል ካለቻት በኋላ ሳሎን ላይም ጠርታት ነይ እስኪ እኔ መቼ ነው የማርፈው ግን ምን አይነት ቪዲዮ ቢሆን ነው ልለምንሽ ብትላትም እሱ ምን ይሰራልሻል እያለቻት ትገኛለች። ከዚህ ቤት ሬሳሽ እንዲወጣ ነው ወይ የምትፈልጊው ብላታለች። ቅድስትም ኧረ አይደለም እያለቻት ነበረ። ስሚ ብሩኬ ያንን ቪዲዮ አይቶት የሆነ ነገር የሚፈጠር ይመስልሻል ወይ ብትላትም ታየው አዎ እያለቻት ነበረ። ግን ያንቺን ስልክ አይቶ መጥቶ እኔን የሆነ ነገር ቢያረገኝ ብቻዬን ሳይሆን እየሽ ነው የምጠፋው ብላለች። እንግዲህ ማህሌት ማለት ነው። ብሩክ የሆነ ነገር ቢያረጋት እንግዲህ ቅድስትንም ይዛ ለመጥፋት ወይም ደግሞ ሁለቱም ህይወታቸው እንደሚያልፍ ከማህሌት ጋራ አስጠንቅካ ነግራታለች። መኝታ ቤትም ጠርታት እንግዲህ ወጥ እየሰራሁ ነው ብላ ብትላትም እኔ የምልሽን አድርጊ ብላት ነበር። አረ ለምሳሌ እኮ ምግብ አልሰጠኋትም እያለች ብትጠይቃትም እንግዲህ በትትና እሷ ነይና እግሬን ማሳጅ አርጊ ብላት ነበረ። እሺ እትዬ ብላ ቆጭ ስትል ምንድን ነበረ እስቲ ቪዲዮ እያለቻት ብትልም ምንድን ነው ሳወራ የቀረጽሽኝ እያለች ስትጠይቃትም ታዲያ ብታወሪውን ችግር አለ ብላታለች። የጠየኩሽ ጥያቄ እኮ ከሞገስ ጋር ሳወራ ነው ወይ ቪዲዮን የቀረጽኩሽ የቀረጽሽኝ እያልኩሽ ነው ብላ ስትላት እንግዲህ ቅድስት ምንም አይነት መልስ ሳትመልስላት ቆይ ወጡን አማስየው ልምጣ ብላ ጥላት ሄዳለች ማለት ነው። እሷ ግን እንድትነግራት ነበረ። ከቅድስት አፍ ምንም ነገር ስለ ቪዲዮ መረጃ አላገኘችም ማለት ነው። ለምን ቪዲዮን በዛን ሰዓት ማህሌት እዛ ስልክ ላይ ብታይ ኖሮ ቅድስትን ውሸታም አስብላት ከዛ ቤት ለማስወጣትና ሀሳቧ በሙሉ እንዲሳካላት ነበረ ምኞቷ። በአሁን ሰዓት ግን አልተሳካላትም ማለት ነው። ብሩኬ ከዚህ ቀደም እንግዲህ ድጋሜ ይሄን ነገር ብትደግሚው ከዚህ ቤት ደግመሽ ትወጫለሽ አትመለሽም ብሏታል። እሷም ይችን ቃል ስለምታውቃት ማህሌት ድጋሜ ብሩኬ ታወቀብኝ አውጥቶ ነው የሚጥለኝ መሄጃም የለኝም ብላለች። ያው ኤፍራታ ብሩኬ ሞኝ ነው ይቅርታ ያደርግልሻል ነው የምትላት በተደጋጋሚ ማለት ነው። በጣም ግራ ስለገባትና ግራ ስላጋባት ሁኔታው ለምን መርዙን ለቅድስት አንሰጥም ብላት ነበር። ኤፍራታ ግን የምን መድኃኒት ማባከን ነው፣ ብሩኬ የሚወደውን ነገር ማሳጣት ነው እያለቻት ትገኛለች። እንግዲህ አስቡት ማለት ነው። ክፋት ሁለት እህታማቾች ላይ የተደራረበና የተጻፈ በጣም አስነዋሪ ነገር ነው የሚሰሩት። አንዷ ከአንዷ እንኳን መልካም ነገር አይመካከሩም ማለት ነው። ለክፋትና ለተንኮል ብቻ ያ ነገር ተተሳካላቸው እንደ አጋጣሚ ሀብቱን እንግዲህ ሀብቱ ወደ ለማህሌት ከመጣ ለእኛም እኮ ትተርፊያለሽ ብላታለች ከዚህ ቀደም ኤፍራታም ማለት ነው። አሁን ላይ እንግዲህ ኤፍራታም ሞገስን አፍቅራውና ወዳው ሳይሆን ሀብታም ነው እያለች ስለምትነግራት እህቷ ማህሌት አሁን ላይ ጉዞ ወደ ዱባይ ለማድረግ እንግዲህ ተስማምተው ጨርሰዋል። ሞገስ የሚፈልገውን ነገር ደግሞ ታረገችለትም መኪና እንደሚገዛላትና ያው የፈለገችው ሀብት ወደ እሷ እንደሚመጣ ኤፍራታ ባለሙሉ ተስፋ ነች ማለት ነው። እዚህ ጋር ግን የእህቷን የራቁት ቪዲዮ እንደያዘባት ከእህቷም ሆነ ከሞገስም ያልሰማችው ኤፍራታ ዛሬ ላይ እንግዲህ ማህሌትም እያስጠነቀቀቻት ትገኛለች ማለት ነው። አንድና አንድ ከሞገስ ራቂ ብላ ብትላትም ለምንድን ነው እያለች ብትጠይቃት የኤፍራታ መልስ የማህሌት መልስ ግን እንዴ ብሩኬ ከዚህ ቢያባረረኝ እኮ የምገባው እዛ ነው ብላታለች። ጓደኛው አይደል እንዴ እንዴት ይሆናል እህቴ እያለች ስትላትም ይሄንን የመሰለ ሀብታም ወንድ አሳልፌ እንድሰጥሽ ትፈልጊያለሽ እንዴ ብላታለች ማለት ነውና አስቡት እንግዲህ ማህሌትስ ኤፍራታም ሞገስን ትለቅላት ይሆን? የተባለው መኪና ከወሰደች ሞገስን ትፈነግለዋለች ብላችሁ ታስባላችሁ? ኤፍራታ አይመስለኝም። ሞገስና ኤፍራታ አንድ ጋ ህይወት ሊቀጥሉ ላይቀጥሉም ይችላሉ።